ከእግዚአብሔር ጋር አደረገ። ስለዚህም ሄኖክ አልሞተም፣ እግዚአብሔር ወስዶታል። ረድኤተ እግዚአብሔርን አጋዥ በማድረግ የምንማረው በዚህ ኃይለ ቃል ይሆናል። መንፈስ ቅዱስ አምላካችን የምንሰማውን ሁሉ በልቡናችን ይጻፍልን። እመቤታችን በረድኤት አትለየን። ሄኖክ አካሄዱን ከእግዚአብሔር ጋር እንዳደረገ እግዚአብሔርም እንደወሰደው ሞትን እንዳላየ በርካቶች አበው ተናግረዋል፣ ጽፈዋል፣ አመስጥረዋል። ሁለቱን ታላላቅ አባቶች ብንወስድ ግን አንዱ ይህንን የሚነግረን ሊቀ ነቢያት ቅዱስ ሙሴ ነው። በረከቱ በሁላችንም ላይ ይደር። ሁለተኛው ደግሞ ብርሃነ ዓለም ቅዱስ ጳውሎስ ነው። እርሱም የሙሴን ጠቅሶ ይነግረናል። ታሪኩም ስለ ሄኖክ ይሁዳም ጨምሮ ቢናገር እሱ ስለ ትንቢቱ ነው። እነዚህ ሁለቱ ግን ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደው፣ ሞትንም አላየም ብለው ይመሰክሩልናል። የተጻፈበት ሁለቱ የመጽሐፍ ቅዱስ ክፍልም የመጀመሪያው ሊቀ ነቢያት ሙሴ የጻፈው በኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ የሚገኘው ነው። ብርሃነ ዓለም ቅዱስ ጳውሎስ ደግሞ ስለ እምነት ሲመሰክር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ በዕብራውያን መልእክቱ ምዕራፍ 11 ቁጥር 5 ላይ ልክ እንደ ሙሴ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ እግዚአብሔር ወሰደው፣ ሄኖክ አልተገኘም፣ ሞትንም አልሞተም ይላል። የጠራኋቸው የሦስቱም ቅዱሳን በረከት በሰሚዎቹ ሁሉ ላይ አድሮ ይኑር። ሌላው ቅዱስ ዮሐንስ በራእዩ ነው። ቅዱስ ዮሐንስ በራእዩ ሄኖክንና ኤልያስን በቴስቢ ዘገለዓድ የነበረው ቀናኢው ኤልያስን ጨምሮ ሄኖክን ያመጣና ሁለቱ ወይራዎች ሁለቱ ዘይቶች ብሎ በመጨረሻው በዘመር ዘመስ ዘመርመያኦስ 666 በተባለው ሐሰተኛው ኢየሱስ ዘመን መጥተው ይሄ ሐሰተኛ ኢየሱስ ነው፣ እውነተኛው ኢየሱስ አይደለም፣ እሱ ለፍርድ ይመጣል፣ ይሄ ሐሰተኛ ነው ብለው ሲመሰክሩ እንደሚያስገድላቸው ያ እነሆ ከባህር የወጣው አውሬ ከምድርም የወጣው አውሬ እንደዚሁም ደግሞ ከውስጣቸው የወጡት የጦርነት መንፈስ የሚያውጁ እንደ እንቁራሪት አይነት መንፈስ ያላቸው አጋንንት ተዋግተው ሄኖክና ኤልያስን ያስገድሏቸዋል። ዓለም ደስ ይለዋል። እንኳን ተገደሉልን፣ እነዚህ ሃይማኖት እያሉ አስቸግረውን ነበር፣ ስርዓት እያሉ አስቸግረውን ነበር፣ ጾም ጸሎት እያሉ አስቸግረውን ነበር፣ አንዲት ሃይማኖት እያሉ አስቸግረውን ነበር፣ እንኳን ተገደሉ ብለው የዓለም ነገስታት የደስታ መልእክት ይለዋወጣሉ። ዘመር ዘመስ ዘመርመያዋኦስም አስከሬናቸው እንዳይቀበር ብሎ በዛች ቅድስቲቱ ከተማ በተባለች በአሁኒቱ ኢየሩሳሌም በሚስጥር ግን ሰዶምና ግብጽ በተባለችው በዛሬዋ ኢየሩሳሌም አስከሬናቸው እንዲወድቅ ያደርጋል። አንድ ቀን አደረ፣ ሁለት ቀን አደረ፣ ሶስት ቀን አደረ። ዓለም ሁሉ ደስ አለው። በሶስተኛው ቀን ግን እኩለ ቀን ላይ ከሰማይ ድምፅ መጣ። እናንተ የልዑል ባሪያዎች ሄኖክ፣ ኤልያስ ተነሱ አላቸው። ሁለቱም ተነስተው ዓለም እያየ ወደ ሰማይ ወጡ። ያኔ ዓለም በድብልቅልቅ ተመታች፣ ፍጻሜዋም ቀረበ ይላል።
ሄኖክ ምንም ቢወሰድ መጥቶ ሞትን በዘመድ ዘመስ ዘመርዋያውስ ዘመን ይቀምሳል። ኤልያስም እንዲሁ። ሌሎች ግን እንደነሱ ሰማዕት የማይሆኑ ከመቅጽበተ ዓይን እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ 15 ቁጥር 50 ላይ ምስጢር ነግራችኋለሁ። ይህም ምስጢር እኛ ራሳችን በዚህ እንኳን ጌታ ሲመጣ ብንኖር ልክ እንደ ዓይን ቅጽበት አንድ ጊዜ እንደሚሆነው ጥቅሻ እንለወጥና የማይበሰብሰውን እንለብሳለን ይላል። የዮሐንስ ወንጌላዊ፣ የሊቀ ነቢያት ሙሴ፣ የብርሃን ዓለም ጳውሎስ፣ እንዲሁም ደግሞ የኤልያስ፣ የሄኖክ የእነዚህ ሁሉ በረከት በሁላችን ላይ አድሮ ይኖር። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሞትንም አልሞተም፣ ወሰደው። ለምን ወሰደው? በዛ ሰዓት ሄኖክን ለምን ወሰደው? ምንድን ነው ምክንያቱ? ትልቁ ምክንያት አንድ ምክንያት ነው። በሄኖክ እግዚአብሔር ያስተማረው ምንድን ነው? ትንሣኤን ነው። በሄኖክ ያስተማረው ሞት እንዳለ በማን ያወቁት? ሞት እንዳለ በማን አወቁ? ሄኖክ የአዳም ሰባተኛ ትውልድ ነው። ሄኖክ የአዳም ሰባተኛ ትውልድ ነው። አቤል ስለሞተ ቃየልም ገዳይ ስለሆነ ሙሴ ሲጽፍ የአዳም የትውልድ መጽሐፍ ይህ ነው ብሎ ሲጀምር አዳምና ሔዋን ሴትን ወለዱ። ሴት ሄኖስን ወለደ። ሄኖስ ቃይናንን ወለደ። ቃይናን መላልኤልን ወለደ። መላልኤል ያሬድን ወለደ። ያሬድ ሄኖክን ወለደ ይላችሁና ሰባተኛ ትውልድ መሆኑን ይነግራቸዋል። በዚህ ሰዓት ከሄኖክ ሰባተኛ ትውልድ በነገራችን ላይ እድሜያቸው ረጃጅም ስለሆነ ሁሉም ይተዋወቃሉ፣ ይገናኙ ነበር። ይልቁንም እድሜው በጣም ረጅም የነበረው ማን ነው? ከሁሉም ማን ነው? ማቱሳላ። እሱ ደግሞ እግዚአብሔር ያደረበት እጅግ ባለጸጋ ቅዱስ ሰው ነበር። እንደ ማቱሳላ ቅዱስ ደግሞ የለም። የጥፋት ውሃ ራሱ ታይቶት ትንቢቱን ተናግሮ ሙሴን መክሮ ልጆቹን መክሮ የተወሰደ የሞተ ማቱሳላ ቅዱስ አባት ነው። የሁሉም የነዚህ ርዕሳነ አበው በረከታቸው በሁላችን ላይ ይደር። አሁን ቃየል ሲሞት ሕዝብ ደንግጠዋል። አዳምና ሔዋን ልክ ነው። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ተፈርዶባቸው መጥተዋል። ግን ቃየል አቤልን ሲገለው ፈርተው መሐላ እንኳ ሲምሉ ምን እያሉ ነበር የሚምሉት? የአቤል ደም ይውሰደኝ ያጥምቀኝ እያሉ ነበር መሐላ ራሱ መሐላቸው ይምሉ የነበረው። ስለዚህ ሞቱ እጅግ አድርጎ አስቸግሯቸው ነበር። እንደውም የእግዚአብሔር ስም መጥራት በሄኖስ ተጀመረ በዛ ጊዜ የሚለው ያን መሐላ ራሱ ለውጦ የእግዚአብሔር ስም እንደገና መጥራት የጀመሩበት ነው። ያ ሲሆን ደግሞ ምን አደረገ እግዚአብሔር? ሄኖክን ሞት እንዳይሞት አደረገና ወሰደው። ከዛ ምን ሆነ? በቃየል ሞት እንዳላወቁ ትንሣኤ ደግሞ እንደሚኖር በሄኖክ እግዚአብሔር አስተማራቸው። ሄኖክ ተወሰደ። ክብርም ምስጋናም ከሞት በኋላ ሕይወት ሊሰጠን ለሚችለው ለታመነው ለአምላካችን ለኢየሱስ ክርስቶስ ይሁን። ስሙ የተመሰገነ ይሁን። በእኛ ሃይማኖት በኦርቶዶክስ ከምዕራቡ ዓለም የምንለይበት፣ አሁን ምዕራቡ ዓለም ስለ ትንሣኤ ሲያወራ የሚናገረው ነገር አለ። Life after death፣ life after death። የአራቱ ቦታዎች ምስጢር ብዙ ግልጥ አይደለም። በእንግሊዘኛው ነገር ላይ ድንገት የምታዩ ሰዎች ላይ የገነትና የሲኦል የመንግስተ ሰማያትና የገሃነመ እሳት ነገር ግልጥ አይደለም፣ ለብዙዎች ግልጥ አይደለም። በእኛ ምንድነው? ከሞት በኋላ ህይወት፣ ከህይወት በኋላ ህይወት። እግዚአብሔር የተመሰገነ ይሁን። ምን አልኳችሁ? ከሞት በኋላ ምን? ከህይወት በኋላ life after death የሚለው እኛ ጋር ምን የሚመጣው? Life after death፣ life after life እንደሱ ነው የሚሆነው። ምን ማለት ነው? አሁን በነገርኳችሁ ማለት ነው። ለምሳሌ አሁን ሰው ሲሞት ከሞት በኋላ ወዴት ነው የምንሄደው? አሁን ስንሄድ ዘመድ የሞተባችሁ የላችሁም? እስቲ ንገሩኝ። እዚህ ሰው ያልሞተበት አለ እዚህ ውስጥ? የለም አይደል? ሞተዋል አይደል? ብዙ ዘመዶቻችን ወዴት ሄዱ? ምን ጥርጥር አለ? ወዴት ሄዱ ንገሩኝ እንጂ። ስጋው ደግሞ ተቀብለው ወዴት ይሄዳሉ ንገሩኝ እንጂ። ንስሐ ገብተው ወዴት ይሄዳሉ ንገሩኝ እንጂ። ፍትሐት ተደርጎላቸው ወዴት ይሄዳሉ ተናገሩ እንጂ። ወደ ገነት ይሄዳሉ። ክብርና ምስጋና ይግባው። የደሙን ማህተም እያሳየ ከቀኙ የተሰቀለው ሽታ ከገባ ውስጣቸው በ40ና በ80 የተቀበልነው ስጋውና ደሙ ወደ ሲኦል በፍጹም አይወስደንም። የኦርቶዶክስ ልጆች ወደ ገነት ይመራናል ደሙ፣ ወደ ገነት ያገባናል ደሙ። ክብር ምስጋና ለስሙ ይድረሰው። ለማ ይድረሰው?
ለዚህ ነው ቅዱስ ጳውሎስ አትዘኑ ሰው ሲሞትባችሁ፣ አታልቅሱ፣ ካለቀሳችሁም ሶስቴ እየተባለ ጥቁር አትልበሱ እየተባለ የሚነገር ሰው ግን ብዙ ጊዜ ሊገባው አይችልም። ብዙ ጊዜ ምክንያቱም እቺ እዚህ ምድሯን ብቻ ነው የምናስበው፣ እንደዛ ስለሆነ ነው። ግድ የለም አሁን ይቅር፣ እሱ ችግር የለም። ከሞት በኋላ ምን ወዴት ነው የምንገባው? ወደ ገነት። እንደገና ከህይወት በኋላ ህይወት። ጌታ ለፍርድ ሲመጣ ማቴዎስ 25:31 ላይ እንደተነገረው በትንሣኤ ዘጉባኤ ደግሞ በዛን ጊዜ ወዴት ነው የሚያስገባን ጌታ? ከገነት እንደገና ወዴት ያስገባናል? ወደ ዘላለም፣ ወደ መንግስተ ሰማያት። ዓይን ያላያት ጆሮ ያልሰማት በሰው ልብ ያልታሰበች እግዚአብሔር ለወዳጆቹ ያሰናዳት ልዩ ዓለም ለእኛ ለልጆቹ። ክብር ምስጋና ይግባው እግዚአብሔር። ክብር ምስጋና ይግባው እግዚአብሔር። ስለዚህ ወደዛ ሊወስደን በቃየል ሞት እንዳለ ደንግጠው ቢያውቁ በሄኖክ ትንሣኤ ጉባኤ እንዳለ እግዚአብሔር አስተማራቸው። ዕብራውያን ምዕራፍ 1 ላይ ምን አለ አባታችን ቅዱስ ጳውሎስ? በብዙ ምልክት፣ በብዙ ክብር፣ በብዙ ምሳሌ እግዚአብሔር ለአባቶቻችን ተናገረ። መጨረሻ ደግሞ ራሱ መጣና ነገረን። እዚህ ምን አይነት መታደል ነው! አቤት መታደል! እስመ ብዙኃን ነቢያት ፈተው ይርአዩ ወይርእዩ፣ እናንተ የምታዩትን ይሰሙ ዘንድም ወደዱ፣ ያዩ ዘንድ ወደዱ፣ አላዩ። ሐዋርያት ያዩትን ሐዋርያት አብረውት ቁጭ አሉ። ምን አይነት መታደል ነው! ትላንት ሳስተምር አንድ ነገር እያልኩ ነበረ። ጌታ እግር ሲያጥብ ግብት በሉና ቁጭ በሉና እግራችሁን ስጡ። ሁለቱን ዓሣ አምስቱን እንጀራ 5000 ሰው ሲያድል ግቡና እዛ ውስጥ ቁጭ በሉ፣ ተቀበሉ፣ እጃችሁን ዘርጉ። ሲፈውስም የሚያማችሁን ቦታዎች ሁሉ ንገሩ። ውስጡ ግቡ፣ ወንጌል ውስጥ ግቡ፣ ኑሩ። በዛሬውም ትምህርት እንድናይ የፈለግኩት ይህንን በሄኖክ ትንሣኤ እንዳለ አውቀን ከዛ ግን ልንረዳው የሚገባ ነገር አለ። ሄኖክ አካሄዱን ከማን ጋር አደረገ? ምን ማለት ነው? አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔርና ሄኖክ አብረው ሄዱ ነበረ? አብረው ሄዱ ነበር እግዚአብሔርና ሄኖክ ነው? እግዚአብሔር በረድኤት ከእሱ ጋር ነበረ። ምን አለ በሁለት ውስጥ ብታስቡ፣ ምን ጨነቃችሁ እናንተ ከተነገራችሁ እንዴ? በራችሁን አንኳኳለሁ፣ ክፈቱልኝ ልግባ፣ ከእናንተ ጋር እራት ቁጭ ብዬ እበላለሁ ካላችሁ ምን አስጨነቃችሁ? ይግባ እንጂ ንጉሱ መድኃኔዓለም። ቅዳሴ ላይ መጨረሻ ላይ ስግዱ ሊባል ሲል የሚባል የሆሳዕና ዕለት ደግሞ ሊጀመር ሲባል ሁል ጊዜ ተጨማሪው ዲያቆን የሚለው ዜማ አለ። አርኅዉ ኆኅተ መኳንንት፣ በሩ ክፈቱ፣ የክብር ንጉሥ ይግባ። የሆሳዕና ዕለት መኑ ዝንቱ፣ ማን ነው የክብር ንጉሥ? እሱ የክብር ንጉሥ እግዚአብሔር ይግባ እያለ ዳዊት የተናገረው ይናገራል። በልባችን ይግባ መድኃኔዓለም። እናንተ ግን በሩ ምን አድርጉ? መኳንንት ናችሁ እኮ፣ ባለሟሎች ናችሁ እኮ እናንተ። ወንጌላውያኑ ሲጽፉ፣ ነቢያቱ ሲጽፉ፣ ወዳጆች እያሉ የሚጽፉላችሁ እኮ ወዳጆች ሆነን እኮ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ሲባል አብርሃም ቅጥል ስሙ ማን ነው? ቅድም ሊቀ ነቢያት ሙሴ፣ ብርሃነ ዓለም ቅዱስ ጳውሎስ እንደምንለው የአብርሃም ቅጽል ስሙ ማን ነው? የአብርሃም ቅጽል ስም፣ የአብርሃም ቅጽል ስም የእግዚአብሔር ጓደኛ። ጥሩ ነው፣ ልክ ነው። በግዕዝ የሚባል አባባል ስላለ ነው። አብርሃም፣ አዎ፣ የሆነ ሰው ነገረኝ። አብርሃም አርከ እግዚአብሔር፣ በቃ የእግዚአብሔር ጓደኛ፣ የእግዚአብሔር ወንድም፣ የእግዚአብሔር ጓደኛ። እሺ፣ አሁን ጳውሎስ ሐዋርያ በቆላስይስ ምዕራፍ 1 ቁጥር 27 ላይ የሚናገረው ልንገራችሁና ሁለት ጥያቄ ልጠይቃችሁ። ቅዱስ ጳውሎስ ለቆላስይስ በጻፈው ምዕራፍ 1 ቁጥር 27 ላይ ሚስጥር አለ ብሎ የሚናገረው አንድ ሚስጥር አለ። ሚስጥሩም የክብር ተስፋ ያለውን ክርስቶስ ያለው ክርስቶስ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ሰማችሁት? የምን ተስፋ? የክብር ተስፋ ያለው በእናንተ ዘንድ መሆኑ ሚስጥር ነው አለ እናንተ ጋር ይላል። አሁን ሁለት ጥያቄዎች ልጠይቃችሁ። ጥያቄዎቹን ልጠይቃችሁ ዝም ብላችሁ ለጥያቄ መልስ ለመስጠት ሳይሆን ከልባችሁ ጋር እንድትነጋገሩ ነው የምጠይቃችሁ። ቀላል ጥያቄዎች ናቸው። አንደኛ፣ በእውነት አሁን በዚህ ቅጽበት ይሄ ቃል የሚሰማችሁ እዚህም ያላችሁ በእውነት እግዚአብሔር በውስጣችሁ እንዳለ ይሰማችኋል? አለ፣ ተቀምጧል። የዮሴፍን ወንበር አንስተን አልነበረም? ዮሴፍ እንጨት ሲሰራ ጌታን ቁጭ የሚያደርገው ትንሽዬ ወንበር ሰርቶለት ነበር ይላል። እዛ የትንሽ ወንበር ላይ ጌታን ምን ያደርገዋል? ቁጭ ያደርገዋል። አንተም ልብህን አንቺም ልብሽን ዮሴፍ እንደሰራ ትንሽ ወንበር አድርጊ። ማን ይቀመጥ? ማን ይቀመጥ? ክብር ምስጋና ይግባው። ይሄንን ስሜት በውስጣችን እምነት ስለሆነ ሁልጊዜ እግዚአብሔር በውስጥ ያለ ብላችሁ ይሄንን ማሰብ ነው። እንደዛ ከሆነ እኮ አንታወክም። እንደዛ ከሆነ እኮ አንፈራም። እንደዛ ከሆነ እኮ አንጨነቅም። እንደዛ ከሆነ ብንታመም ምን ያስፈራናል? እስራኤላውያን ኢየሱስ ክርስቶስ ከሮማ ቅኝ ግዛት ነፃ የሚያወጣቸው ዝም ብሎ ጄኔራል ወታደር ነው አይደል የመሰላቸው? ግን ቢሆንስ ኖሮ፣ ጄኔራልስ ቢሆን ኖሮ ሰው ቢቆስል ወዲያው ምን ያደርገዋል? ይፈውሰዋል። ስንቅ ቢያልቅ ሁለቱን ዓሣ አምስቱን እንጀራ በረከተ ይሞላዋል። ሰው ቢሞት እንደ አልዓዛር ተነሳ ይለዋል። ግን የምድራዊ ሕይወት ኃላፊ ነው። ምድርም ታልፋለች፣ ሰማይም ያልፋል። ቃሌ ግን አያልፍም። ይሄ ቃሉ ይመጣና እናንተ የአባቴ ብሩካን ኑ ይላል። ወደዛ መንግስት ሊያገባ ነው። ክብርና ምስጋና ይግባው እግዚአብሔር። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት አንደኛ ከእግዚአብሔር ጋር ኖረ። እግዚአብሔር አጠገቡ እንዳለ አመነ። ስላመነም ሕግን ጠበቀ። አንድም እግዚአብሔር በረድኤት በሄኖክ ልቡና ውስጥ አደረ። አንድም ሄኖክ ሕግና ትእዛዙን ጠበቀ። ሁለተኛ ጥያቄ፣ በእግዚአብሔር አርአያና አምሳል ተፈጥራችኋል ተፈጥራችኋል። ሁልጊዜ ታስቡታላችሁ። እሱ ይሄ ሰውነታችሁ ሁሉ በእግዚአብሔር አርአያና አምሳል፣ ነፍሳችሁ በእግዚአብሔር አርአያና አምሳል እንደተፈጠረች ሁልጊዜ ታስቡታላችሁ። ሰውነታችሁ ካሰባችሁት እንግዲያው ስለ ነፍስ መጨነቅ ትጀምራላችሁ። ትሩፋተ ስጋን ትጀምሩና ወደ ትሩፋተ ነፍስ ትሸጋገራላችሁ። ይሄንን ነው ሁልጊዜ አንድ ክርስቲያን ማወቅ ማሰብ ያለበት፣ እግዚአብሔር ከኔ ጋር። ስለዚህ እግዚአብሔር ከኔ ጋር ከሆነ ይህን እግዚአብሔር ዝም ብዬ የማይሆን ቦታ አልወስደውም። የክርስቲያን ስጋ ክቡር ነው። አያችሁ፣ ይሄ ሰውነታችሁ ሁሉ ክቡር ነው። አታውቁም እንዴ እናንተ? ቅዱስ ጳውሎስ በቆሮንቶስ መልእክቱ 3:14 የተናገረው ቃል አለ። እናንተ እኮ የመንፈስ ቅዱስ ለእግዚአብሔር ምኑ ናችሁ? ታቦት ናችሁ፣ ማደሪያ ናችሁ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ አልሞተም፣ ተነስቷል። እኔና እናንተም ትንሣኤ ዘጉባኤ የሚኖረን በክብር ሞትን እንዳናይ የምንሆነው ከእግዚአብሔር ጋር አካሄዳችን ሲኖር ነው፣ ከእሱ ጋር ስንጓዝ ነው። ይሄን ለማድረግ ደግሞ የሚሆኑ ነገሮች አሉ። መጀመሪያ ቅድም ለጠየቅናቸው ሁለት ጥያቄዎች ሁለት መልስ እንይ። አንደኛ፣ እግዚአብሔር ውስጣችሁ እንዳለ ሁሌ ይሰማችኋል ወይ? ይሄን አምናችሁ ትቀበላላችሁ ወይ? ታስቡታላችሁ? አምናችሁ ልትቀበሉ ትችላላችሁ፣ ታስቡታላችሁ። እግዚአብሔር በውስጤ ነው ብላችሁ። ሁለት፣ በአርአያውና በአምሳሉ የፈጠረኝ እኔ የእግዚአብሔር አካሉ ነኝ። ዘፍጥረት 2:7 በአፍንጫው የሕይወት እስትንፋስ ምን አለበት እግዚአብሔር ለአዳም? እፍ አለበት፣ ለሔዋንም እፍ። ሁላችንም ለአሁን የማ እስትንፋስ አለ ውስጣችን ማለት ነው። የማ እስትንፋስ አለ ውስጣችን? የእግዚአብሔር። ሰው ሕያው ነፍስ ሆነ፣ ሰው ሕያው የሆነች ነፍስ ኖረችው ተብሎ የተጻፈው ሕያው የሚያደርግ የእግዚአብሔር እስትንፋስ ውስጣችን ስላለ እሱን ሁልጊዜ አስቡት ነው የእግዚአብሔር ትምህርት። አስቡት እግዚአብሔር ከኔ። ለዚህ ነው ከክፉ ነገር ልንጠበቅ የምንችለው። አንደበታችን ክፉ ነገር እንዳይናገር የምናደርገው፣ እጃችን ክፉ ስራ እንዳይሰራ የምናደርገው፣ እግራችን ወደ ክፉ እንዳይሮጥ የምናደርገው፣ ልባችን ክፉ እንዳያመላልስ የምናደርገው፣ ሰዎችን ልንወድ የሚገባን እግዚአብሔር እንዳዘዘ ይሄንን መንፈስ ስናቅ ብቻ። ጥሩ፣ ሁለት ጥቅሶች፣ አንድ የቅዱስ ጳውሎስ፣ ሁለት የቅዱስ ዮሐንስ ወንጌላዊ። ቅዱስ ጳውሎስ በአንደኛ ቆሮንቶስ 12:27 ላይ የሚናገረው ቃል አለ። በአንደኛ ቆሮንቶስ 12:27 ቀጥታ እንዲህ ነው የሚላችሁ ቅዱስ ጳውሎስ፣ በረከቱ አሁንም በሁላችን ላይ ይደር። እናንተ የክርስቶስ አካል ናችሁ፣ አለቀ። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ለክርስቶስ፣ የክርስቶስ አካል ናችሁ። ምን ማለት ነው? የክርስቶስ አካል ናችሁ ማለት ነው ዓይኑ ናችሁ፣ ጆሮዎቹ ናችሁ፣ እግሮቹ ናችሁ። የእናንተ ፍቅር፣ የእናንተ አንድነት፣ የእናንተ ህብረት በእናንተ ውስጥ ስላለ ክርስቶስ፣ እስትንፋሱን እፍ ብሎ የፈጠረን ክርስቶስ፣ ስጋውና ደሙን የሰጠን ክርስቶስ በውስጣችን ስላለ እኛ የክርስቶስ አካል ነን። አንድም እሱ ክርስቶስ ተብሎ ክርስቶስ ክርስቲያኖች አሰኝቶናል። አለቀ። ክርስቶስ ተብሎ ምን አሰኘን? ክርስቲያን። ወልድ ተባለና ምን አሰኘን? ልጅ ተብሎ ምን አሰኘን? ልጆች። በወልድ ውሉድ ተሰኘን። በክርስቶስ ክርስቲያን ተሰየምን። ሐዋርያቱን በተለይ ምን ይላቸዋል? ስዩማን ወጽዋዓን ይላቸዋል ቅዱስ ይሁዳ። የተሾሙ የተጠሩ ይላል። የተሾሙ የሚለው ሾሟቸዋል፣ ስልጣንን ሰጥቷቸዋል። የተጠሩ ማለት ደግሞ ኑ ተከተሉኝ፣ እኔን ምሰሉ ብሎ ጠርቷቸዋል። ስለዚህ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እንዲህ ብላችሁ መናገር ትችላላችሁ በድፍረት፣ እኔ የክርስቶስ አካል ነኝ። ተናገሩ። ያልሆናችሁ አላችሁ ዝም ያላችሁት። እኔ ምንድን ነኝ? ምንድን ነኝ? የክርስቶስ ክብር ምስጋና ይግባው። የክርስቶስ አካል ነን ወዳጆች፣ እያንዳንዳችሁ የእሱ ብልቶች ናችሁ። እግዚአብሔር በውስጣችሁ ያድራል። እግዚአብሔር በውስጣችሁ ይኖራል። ክብርና ምስጋና ይግባው። ክርስቲያንነት መሆን እንዴት መታደል ነው! ክርስቶስ በእኛ ውስጥ ነው የሚያድረው። ባሪያውና በአምሳሉ የፈጠረንን በማሰብ እንደገና ደግሞ ቀድሶ ሲዋጀን ከፈጠረበት ጥበቡ ደግሞ ያዳነበት ጥበቡ ስለሚበልጥ እግዚአብሔር ስጋውና ደሙን ሰጥቶን የእሱ አደረገን። ቅዱስ ዮሐንስም እንዲህ ይለናል፣ ልጆች ሆይ። ቅዱስ ዮሐንስ ደግሞ አባታችን ልጆች ሆይ ይላችኋል። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ከእግዚአብሔር ናችሁ ልጆች፣ ከሌላ አይደላችሁም። ደግሞም አሸንፋችኋል፣ አሸንፋችኋል። አሸንፋችሁ ታውቃላችሁ? አሸንፎ የሚያውቅ ማሸነፍ በቀላሉ ልንገራችሁ እንዴት ማሸነፍ እንዴት እንደሆነ። ድንገት ጾም ልጾም ብላችሁ ልብላ ብላችሁ እንደፈለገ ይሁን ይቅርብኝ ብላችሁ ከተዋችሁ አሸነፋችሁ። በትንሿ በትንሿ ጸሎት እንደው ልጸልዩ ብላችሁ እንዲቆማችሁ ሰይጣን ይመጣና ምን ይልሃል መሰል፣ ደግሞ አንተ ኃጢአተኛ የእግዚአብሔር መጽሐፍ መንካት ትችላለህ አንተ ይልሃል። ተመልከቱ፣ የሰይጣን ሐሳቡ ጸሎት ማስቀረት ብቻ ነው። ተነስተሽ ቤተክርስቲያን ሄጄ ወይ ልሳለም ብለሽ ስታስቢ አንቺ ኃጢአተኛ ደግሞ ምን ሆነሽ ነው ቤተክርስቲያን ደግሞ የምትሄጂው ዛሬ? ልታረክሽ ነው የምትሄጂው? አሁን ይህ ሐሳብ ቤተክርስቲያን ሄዶ የሚረክስ የለም፣ የሚቀደስ ነው እንጂ። ክብር ምስጋና ይግባው ለእግዚአብሔር። ክብር ምስጋና ይግባው ለእግዚአብሔር። ብዙ ጊዜ ቤተክርስቲያን ስትሄዱ ምን ልታደርጉ ነው የምትሄዱት? ልትቀድሱ፣ ልታስቀድሱ? ልትቀድሱ፣ ልታስቀድሱ? አቤት፣ ምዕመንን ነው የጠየኩት፣ ካህናቱን አይደለም። ልትቀድሱ ነው የምትሄዱት? ልታስቀድሱ ነው የምትሄዱት? ብዙ መልስ ሰምቻለሁ። ልንቀድስ ነው የምንሄደው የምትሉ፣ ልንቀድስ ነው የምንሄደው የምትሉ፣ ልንቀድስ ነው የምንሄደው፣ ልናስቀድስ ነው የምንሄደው። እሺ፣ ለሁለቱም ነው የምንሄደው። በጣም ጥሩ። ለሁለቱ ነው የምትሄዱት። ለሁለቱ ነው የምትሄዱት። ልትቀድሱ ቅዳሴው ላይ ይካ ይዲ ይህ የሚላለው ቅዳሴው ላይ ትእዛዝ ላይ ታውቁት የለም? ይካ ምን ማለት ነው? ይበል ካህን፣ ይዲ ይበል ዲያቆን። የማ ክፍል ነው ያ? የዲያቆኑ። ይህ የሚለው ደግሞ የማ ክፍል ነው? ይበል ሕዝብ። ስለዚህ ትቀድሳላችሁ አትቀድሱም? አሁን ለምሳሌ አንድ ዜማ ባዜም እናንተ ቀጥላችሁ የምትሉት አለ። ተንሥኡ ለጸሎት። ሰላም ለኩልክሙ። ቀደሳችሁ አልቀደሳችሁም? የእናንተን ክፍል አላችሁ አላላችሁም? ማስቀደስስ? ማስቀደስ ለስጋው ደግሞ የሚሆነውን ግብር ቋጥሮ መሄድ፣ ሞጋዱን ፈልጦ መሄድ፣ ዘቢቡን ይዞ መሄድ፣ ሻማውን ይዞ መሄድ፣ ጧፉን ይዞ መሄድ ማስቀደስ ሲሆን ሚስጥሩ ግን ሰውነታችሁን ደግሞ አስቀድሳችሁ ትመለሳላችሁ። እየተቀደሰ እየተቀደሰ እየታደሰ፣ ስጋ እየተቀደሰ፣ ነፍስ እየተቀደሰ፣ መንፈስም እየተቀደሰ። ጸሎቱ ላይ እንደውም ምን ይላል? ለቀድሶተ ስጋ ወነፍስ ወመንፈስ እንደሱ ነው መጋቤ ብሉይ እንዲህ ነው የሚለው ራሱ። እኛ ራሳችን ሁሉ ካህኑም እናንተ ተቀድሰን ነው የምንሄደው። ትቀድሳላችሁ፣ ተቀድሳችሁ ትሄዳላችሁ። ቀድሶን ለዘላለም በሕይወቱ የሚያኖረን ትንሣኤ ዘጉባኤ ላይ በቀኙ የሚያቆመን ክርስቶስ ክብር ምስጋና ይግባው። በውስጣችን እግዚአብሔር እንዳለ ማወቅ፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት እግዚአብሔር እሱ አጠገቡ እንዳላወቀ ማለት ነው። በቃ አካሄዱን ከእግዚአብሔር ጋር አደረገ ማለት እግዚአብሔር አጠገቡ እንዳልታወክ በቀኜ ነህ አለ ዳዊት አይደለ? እንዳልታወክ በምን ነህ? በቀኜ ነህ። ብወድቅ እንኳን ምንድን ነው ያለው? ምን ያነሳኛል? ቀኝ ያነሳል። ሰማይ ብወጣ አለ የለም አለ። ወደ ጥልቁ ብወርድ የለህም አለ አለ። የንስር ክንፍ ቢሰጠኝ ከአድማስ ጫፍ ብሄድ ለምን እስከ ናጌብ አልሄድም? አንተ በዚያ አለህ። ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ስለዚህ አካሄዱን ከእግዚአብሔር ጋር አደረገ ማለት አወቀ እግዚአብሔር ከእሱ ጋር መሆኑ፣ ሕግ ጠበቀ፣ ስርዓት ጠበቀ። ከእሱ ጋር ስላለ ላያስቀይመው አብሮት ነው። ለምን ያስቀይመዋል? አብራችሁ ያላችሁን ሰው ታስቀይማላችሁ? እንደ ጓደኛችሁን፣ ወዳጃችሁን አይደለም እግዚአብሔር አባታችሁን አይደለም እግዚአብሔር ፈጣሪያችሁን። እሱ እኮ ነው በቃ ቅዱሳን የገባቸው የእግዚአብሔርን መኖር ቀጥታ አውቀውታል። ውስጣችን አለ፣ አብሮን አለ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ አልሞተም፣ ተወሰደ። ይሄንን ስናውቅ ሞት አያይንም፣ ገሃነም አይነካንም። በትንሣኤ ዘጉባኤ የመንግስተ ሰማያት ልጆች እንሆናለን። ክብር ምስጋና ይግባው። ታዲያ ዮሐንስ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋል ይላል። አሁን እንኳን መታችሁ ቃል እዚህ ጋር የምትሰሙት አሸንፋችሁ ነው። ቤታችሁ ሄዳችሁ ጸሎት የምታደርጉት አሸንፋችሁ ነው። ይሄ እንዳይደረግ ሁልጊዜ የሚጎትት የሰይጣን መንፈስ ስላለ ነው። የሰይጣን መንፈስ ሁልጊዜ ሁልጊዜ ይጎትታል። በቃ እዛ ጋር እንዳትደርሱ እንዳትደርሱ፣ ሩጫው እንዳታሸንፉ። ቅዱስ ጳውሎስ ምንድን ነው ያለው? ሩጫዬ ጨርሻለሁ። ምን ጠብቄ? ምን ጠብቆ? ሃይማኖት። ሃይማኖቴ ምን አድርጌያለሁ? ዛሬ ሃይማኖታችሁን መጠበቅ ከመናፍቃን፣ ከከሃዲያን፣ ከዘመኑ ካለ ፍልስፍና፣ ከተሐድሶ አስተሳሰብ፣ ከኃጢአት አስተሳሰብ፣ ከአላውያን አስተሳሰብ፣ ከአረማውያን አስተሳሰብ እግዚአብሔር ከእናንተ ጋር ስለሆነ ከዛ ተለይታችሁ ጸሎት ላይ ሁልጊዜ የሚጸለይ ጸሎት ቤተክርስቲያኑ ስትሄዱ ከአላውያንና ከአረማውያን ጋር አንድ ከመሆን ከመገዘት ከዚህ ሁሉ ምን አድርገን አድነን፣ ያድነን መድኃኔዓለም፣ ያድነን መድኃኔዓለም። አንድ ከመሆን በቃ በእምነት ጸንቶ መኖር እዛች መጽናት አቃተን እኮ። አቤት አቡነ ተክለ ሃይማኖት 22 ዓመት በአንድ እግር ቆሙ ሲባል እንዴት ድንቅ ነው! በረከታቸው ይደርብን። አቡነ ገብረ መንፈስ ቅዱስ ቁልቁል 100 ዓመት ጸለዩ ሲባል ምን አይነት ጽናት ነው! የአቡነ ገብረ መንፈስ ቅዱስ በረከት ይደርብን። ቅዱሳን እንዲህ እኮ ናቸው። 22 ዓመት ቶማስ ዘመርዓስ ለጣዖት እየቆረጡ ሰዎች ሲባል ምን አይነት ጽናት ነው! በተዋሕዶ ለመጽናት የቶማስ ዘመርዓስ መንፈስ በውስጣችን ይደር። ቅዱስ ማርቆስ ሲጎተት በካይሮ አደባባይ፣ በግብፅ አደባባይ እንዲህ ሲጎትቱት በዛ ውስጥ ሁሉ ጽናቱ አምላክ የክርስቶስ ነው፣ ጣዖት ከንቱ ነው፣ እሱ ለዘላለም የሚያኖረኝ የማይበሰብስ ሥጋ ይሰጠኛል፣ ይሄ ኃላፊ ነው፣ ያን ይሰጠኛል አለ። 70 ነገስታት ተነስተው ቅዱስ ጊዮርጊስን ያን ሁሉ መከራ ሲያደርሱበት እኔ ጋር ኢየሱስ አለ፣ እኔ ጋር እግዚአብሔር አለ፣ እኔ ጋር ያለው ከእናንተ ይበልጣል። ፍጭት አድርገው በይድራስ ተራራ ቢረጩት ተነስ ጊዮርጊስ ሲለው የኢየሱስ ክርስቶስን ቃል ሲሰማ እንደገና አመድ የሆነው ሰውነቱ ተሰብስቦ ሰው ሆነ። አለሁ በኢየሱስ ክርስቶስ ይላል። ክብርና ምስጋና ይግባው። በማን እንኖራለን? በማን እንኖራለን? በማን ሕይወት እናገኛለን? ስሙ የተመሰገነ ይሁን። አለ እግዚአብሔር እዚህ ጋር አለ። ይሄንን ነው ማሰብ የሚያስፈልገው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ሞትን አልሞተም። ይሄን ስናስብ ሞት አልሞተም። ትንሣኤ ዘጉባኤ የሕይወት ትንሣኤ ይሆንልናል። ትንሣኤ ዘለሐሳር አለና ዳንኤል 12 ላይ በቁጥር 1 ጀምሮ የሚናገረው የመከራ አለ ይላል። የእኛ ግን የክብር ነው። ከቅዱሳኑ ጋር ነና፣ እነሱ የቆሙበት እንቆማለን። እኔ ሁሌ እዛ ድንግል ማርያም ያለችበት ይክተተኝ፣ ጊዮርጊስ ያለበት ይክተተኝ፣ ሙሴ ያለበት ይክተተኝ። ከእነሱ ጋር ባላገሮች ናችሁ አለ ያለው ኤፌሶን 2 ላይ ቅዱስ ጳውሎስ። ከእነሱ ጋር እናንተ ምን አላችሁ? አገር አላችሁ። ሰማዕታትን ለናቀ፣ ድንግልን ለማያውቅ፣ ቅዱሳንን ለማያውቅ፣ የመላእክትን ነገር ለማይረዳ ለዛ ሰው እንደ ቅዱስ ጳውሎስ ሆዱ አምላኩ ለሆነለት አለ ፊልጵስዩስ 3:17፣ ለእሱ አልቅሱለት አለ። እኔም አለቅሳለሁ አለ ቅዱስ ጳውሎስ። ክብራቸው በነውራቸው ለሆነው ጾሙም ጸሎቱም ስርዓቱም ሁሉ ለሌላቸው ለእነሱ አልቅሱ ነው፣ እኔም አለቅስላቸዋለሁ አለ። ዮሐንስ እናንተን ግን ምን ይላችኋል? ልጆቼ ሆይ እናንተ ከእግዚአብሔር ናችሁ። ከማንን እኛ ከማንን አሸንፋችኋል። ኃይሉን ይስጣችሁ፣ ብርታቱን ይስጣችሁ። ብትሸነፉስ ደግሞ ብትሸነፉስ ቆይ ምን ይሻላል? ብትሸነፉ እንደገና ምን ታደርጋላችሁ? ምን ታደርጋላችሁ? አታሸንፉ? ስግደት ስትሰግዱ ልንገራችሁ፣ ስግደት ስንሰግድ መጀመሪያ ስንደፋ ምን ሆንን ማለት ነው? ከምድር አፈር አበጀን። ተመልሰን ስንሰግድስ አፈር ነንና ወደ አፈር ሞት እንሞታለን፣ ሲኦል እንገባለን። ሰግደን ነው የምንቀረው፣ ቆመን ነው የምንቀረው? ምንም ብንወድቅ እንደገና አንስተህ በቀኝ ታቆመናለህ። ክብርና ምስጋና ይግባው። ብንሸነፍ እናሸንፋለን። ንስሐ ማለት ማሸነፍ ነው። አመስግኑት። እግዚአብሔር የተመሰገነ ይሁን። ይሄንን ድል ነው የሰጠን። ምን የጠፋው ልጅ ታሪክ አታውቁምና ነው እንዴ እኔን ብዙ የምታስወሩኝ? የጠፋው ልጅ ታሪክ አታውቁም እንዴ? ንብረቱን ይዞ ሄዶ እልም አድርጎ አጥፍቶ ከጋለሞቶች ጋር ጨርሶ ከአመንዝሮች ጋር በትኖ የሚበላው ቢያጣ መጨረሻ የሚያስጠጋው ቢያጣ ወደ አባቴ እንደገና ልመለስ፣ እንደ ልጅ አይደለም እንደ ባለሟሉ እንደ ባሪያው ያድርገኝ ብሎ ቢመጣ አባትየው ዞር በል አለው እንዴ? ገና ከሩቅ ሳየው እጁን ዘርግቶ ልጄ ጠፍቶ ነበር ተገኘ፣ ልጄ ሞቶ ነበር ሕያው ሆነ፣ አምጡት፣ እጠቡት፣ ለእግሩ ጫማ፣ ለጣቱ ቀለበት፣ ለሰውነቱ ነጭ ልብስ አልብሱት አለ። ቀለበት ሃይማኖት ነው፣ መታጠቡ ጥምቀት ነው። ነጩ ልብስ አዲስ የመንፈስ ቅዱስ ጸጋ እንደገና የሚያድርበት በንስሐ ሕይወት መመለስ ነው። የእኛም ሕይወት ብንጠፋ እንኳን አንጠፋም፣ ቀርተን ተመልሰን የእሱ እንሆናለን። ጊዜዋ ግን አሁን ናት። ክብርና ምስጋና ለቸሩ ለአምላካችን ለኢየሱስ ክርስቶስ ይሁን። አሸንፋችኋል፣ አሸንፋችኋል። ሁልጊዜ ግን አሸናፊ መሆን እሱ ነው እግዚአብሔር የሚፈልገው። ለምን? እሱ ራሱ አሸናፊ ስለሆነ ከእናንተ ጋር እስካለ ድረስ የሚፈታተን የሚያንገዳግድ እንኳን ነገር ቢመጣ አይተዋችሁም። ያቅማችሁን እንድትሰሩ ይተዋችኋል። ሂዱ ድንጋዩን አንሱለት ካላዛር መቃብር ላይ፣ እሱን ያዛችኋል። ካላዛር መቃብር ላይ ድንጋዩ ምን አድርጉ ይላችኋል? አንሱ። አልዓዛርን ግን አንሱ ይላችኋል? አይ አይልም። የእናንተ ድርሻ ማለት እሷን ስሩ። የምን መስነፍ ነው? የምን ዝም ብሎ መቀመጥ ነው እንዴ? ትንሽ ቆም ማለት፣ ትንሽ መንበርከክ፣ ትንሽ መጸለይ፣ ጸበል መጠመቅ፣ እግዚአብሔርን ማሰብ። እነግራችኋለሁ ሰባት ነገሮች ምን እንደምታደርጉ። ትሩፋተ ሥጋ፣ የትሩፋተ ልብ፣ ከዛ አልፋ ወደ ትሩፋተ ነፍስ የምታመጣዋን እሷን ነግሬ ነው ትምህርቴን የማቆመው። ግን አሸንፉ፣ እናሸንፍ። መሸነፍ የለም። ብንወድቅ እንኳን እየተነሳን እየታጠብን ንጹሐን እንሆናለን። እግዚአብሔር ከሁላችን ጋር ይሁን። አሸንፋችኋል ልጆቼ። ቅዱስ ዮሐንስ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። በቃ ይሄ ነው። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። የዓለም ካለው ይልቅ በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። እስቲ ተናገሩ። በዓለም ካለው ይልቅ በእኔ ያለው ታላቅ ነው። ለምንድን ነው በእኔ ያስባልኳችሁ? ሁላችሁም የማን ፍጡሮች ናችሁ? የማን እስትንፋስ ነው ውስጣችሁ ያለው? አለቀ። እሱ ነው በቃ። ስለዚህ ከዓለም ካለው ይልቅ በአንተ ውስጥ ያለው ይበልጣል። በአንቺ ውስጥ ያለው ይበልጣል። በእኛ ውስጥ ያለው ምን ይሆናል? ይበልጣል። ማን ነው እሱ ታላቁ? ማን ነው እሱ የሚበልጠው? ማን ነው የሚበልጠው የሌለ? ክብር ምስጋና ይግባው። ህልፈት የለበት፣ ስልጣኑ ሽረት የለበት። ትላንትም አለ፣ ለትላንትነቱ ትላንት የሌለበት፣ ዛሬም አለ፣ ነገም ይኖራል። ዕብራውያን 13:7 ቅዱስ ጳውሎስ ስለ ኢየሱስ ሲናገር ምንድን ነው ያለው? ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ እሱ ትናንትናም ያው ነው፣ ዛሬም ያው ነው፣ ለዘላለምም ያው ነው። አይለወጥ፣ አይሸነፍ፣ አይራብ፣ አይጠማ፣ ሰጥቶ አያልቅበት፣ ባለጸጋ፣ ስልጣኑ ለዘላለም የሆነ የዘላለም አባት አይደል ያለው ያ ነቢዩ ኢሳይያስ? የዘላለም አባት የሰላምም አለቃ። ክብር ምስጋና ይግባው። ክብር ምስጋና ይግባው። በእኛ ውስጥ ያለው ዓለም ውስጥ ካለው ምን ይሆናል? ዓለም ውስጥ ካለው ምን የሆነ ነው? የኛ ዓለም ግን ምን አላትና ነው ደግሞ የምትወዳደሩ? ምን አላት ዓለም? ደግሞ ያረጀች ዓለም ምን እስቲ ቆይ ምንድን ነው ያላት? እስቲ ዓለም ያላት እስቲ እንነጋገር። እስቲ ምንድን ነው ያላት ዓለም? ምኑ ነው ግን የሚስበን? እስቲ ዓለም ውስጥ እስቲ ምኑ ነው የሚስበን? አንዳንድ ሰው እኮ ሞኝ የሚሆነው የሚስብ ነገር አይደለም የሚስበው እኮ። ክርስቲያን ኑሮ ተሰጥቶታል። እንዴት መኖር እንዳለበት፣ በልክ መኖር እንዳለበት ተሰጥቶታል። በልክ መብላት እንዳለበት፣ በልክ መጠጣት እንዳለበት፣ በልኩ መስራት እንዳለበት፣ ለነፍሱ የሚሆነው ማድረግ እንዳለበት ተነግሮታል። ከዛ ወዲህ ምን ይቀርባችኋል? ምን የሚቀር ነገር አለ ዓለም ላይ? ምን ነው የሚቀረው? ፊትን መተልተል፣ ጸጉርን ቀለም እንዲህና ወደዚህ አጭበርብሮ ወይም ደግሞ ሰባቱን ቀለሞች መቀባት፣ ሱሬን አሳጥሮ መሄድ፣ የተቀዳደደ ልብስ መልበስ፣ እነዚህ ሁሉ ከትንንሽ ከወጣትነት እድሜና ከትንሽ ጭንቅላት የሚጠበቁ ነገሮች ናቸው። ይህ ምንም ዓለም ያወቀው ነገር ነው። ሌሊቱን ሙሉ ሲሰክሩ ማደር፣ ሲያጨሱ መኖር። አንድ ጊዜ ትዝ ይለኛል፣ ጎላ እያስተማርኩ 23 ዓመት አጨስ ነበር። አሁን እግዚአብሔር ይመስገን አቆምኩ ብሎ ምስክርነት ሳጨስ እንደው ማለት ምንም አይደለም፣ ስጨስ ብትል ይሻላል፣ እግዚአብሔር ግን ነፃ ወጣ አልኩት። ምንድን ነው የሺሻው ዓለም ላይ ይሄ ነው የሚያብለጨልጨው። ነገ የሚቆጭ ነገር ኃጢአት እኮ ለጊዜው ይጣፍጣል እንጂ ነገ እኮ የሚያናድር ነገር ትልቁ ነገር ኃጢአት ነው። ጸሎት አድርጋችሁ ጠዋት ትናደዳላችሁ፣ ንገሩኝ። ጾም ጾማችሁ ጠዋት ትናደዳላችሁ፣ ብትበሉ ግን ወይኔ ለምን በላሁ ትናደዳላችሁ። ጠጥቶ ሰክሮ አድሮ ለምን ሰከርኩ ብሎ ይናደዳል። ለምን? ውስጡ ያለው ሕግ ስለሚናገር። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔርን እየፈራ ኖረ። አልተከለከለ መብላት፣ አልተከለከለ መጠጣት፣ አልተከለከለ ሁሉን ነገር ማድረግ እኮ አልተከለከለም የኛ ሰው። አንዳንዱ እንደውም ሳይገባው ደግሞ ራሱ ላይ ሕግ የሚያወጣል፣ ራሱን የሚከለክል እግዚአብሔር ያላለውን የሚያደርጉ ደግሞ ሰዎች አሉ። ያ ደግሞ የሚገባ አይደለም። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እናንተ ልጆቼ ሆይ እግዚአብሔር ከእናንተ ጋር ነው። እናንተ የክርስቶስ አካል ናችሁ። ስለዚህ ሰባት ነገር ለማድረግ ሞክሩ እስቲ ብትችሉ። ሰባት ብዙ ነገሮች አሉ። ትሩፋተ ስጋን ሰርቶ ትሩፋተ ነፍስ የሚያሰሩ ከነዛ ውስጥ ከሰባት ውስጥ የተወሰነውን ለማድረግ ሞክሩ። ምን እንደሆኑ ልንገራችሁ። ጾም፣ ጸሎት፣ ወስግደት። ሶስት። አንድ ጾም፣ ሁለት፣ ሶስት። ምንም ጥርጥር የለኝም ሁሉንም ታደርጋላችሁ እዚህ ውስጥ አይደል? ድንገት ደግሞ ቆይ አሁን ለምሳሌ የሚያመው ሰው አለ እዚህ ውስጥ። ሁሉ ጊዜ ደጋግሜ እነግራችኋለሁ። አንዳንድ ሰው አይሰማም። የሚያመው ሰው ሮብ ጠዋት መድኃኒት መውሰድ ያለበት የሚያመው ሰው መብላት አለበት የለበት? የሚያመው ሰው እግዚአብሔር ራሱ በመንፈስ ቅዱስ በአባቶች ስራ ሰርቷል። ጤነኛው ይጾማል፣ ሕግ ነው። ከዛ ውጭ ግን ጤነኛ ሆኖ ሰው ለምን እንደማይጾመው እሱን ተመልከቱ። ለነፍስም ለስጋም ለመንፈስም የሚጠቅም ነገር ነው የሚነግረን። ሶስት ጾም፣ ጸሎት፣ ወስግደት። እነዚህ የልቡና ስራ እንዲበዛ የሚያደርጉ ከእግዚአብሔር ጋር አካሄዳችንን ከእግዚአብሔር ጋር የሚያደርጉ በቅዱሳን ሕይወት ያሉ ነገሮች ናቸው። ከዛስ ወሐሚም ወአንብዕ። እነዚህ ደግሞ የሚገርም ነው። ወሐሚም ወአንብዕ የሚለው ራሱ ህመም አለው የራሱ ለሃይማኖት ሲባል፣ እንባ ደግሞ የንስሐ እንባ አለ። አንዳንድ ጊዜ ደዌ ህመም ሲመጣ በህይወታችሁ አንዱ ራሱ ከእግዚአብሔር ጋር ሆናችሁ ስትችሉት እንዴት ሊቀድስ እንደመጣ እግዚአብሔር በቅዱሳን ሕይወት አስተምሮናል። እንዴት ሊያጠነክር እንደሚመጣ መቻሉን እሱ ይሰጣችኋል። ግድ የላችሁም። አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ሲቆሙ እኮ እሳቱ አላቃጠላቸውም። ስለዚህ እግዚአብሔር ለበረከት አድርገው ብላችሁ ሁሉንም መቀበል እንድትችሉ ሐሚም ወአንብዕ ራሱ የራሱ የሆነ መከራ አለው፣ ብዙ ፈተና አለው ክርስትና። እሷንም ማድረግ መቆሙ መድከም ነው፣ ሐሚም ነው። እጅ መዘርጋቱ ሐሚም ሊሆን ይችላል። አንብ ደግሞ ማልቀስ ወንድማቸውን እስከሚያስነሳላቸው ድረስ በዛች በቢታንያ እንዳለቀሱ እንደ ማርያምና እንደ ማርታ አልቅስ ለኃጢአት ንስሐን እስከሚያገኝ ድረስ ዶሮ ጮኾ እስከደነገጠ ድረስ ጴጥሮስ ጌታ ዞር ብሎ አይቶ ምሕረት እስከሚያደርግለት ድረስ እንዳለቀሳት ያለች እንባ አልቅሱ። የንስሐ እንባ በቃ አንዳንዴ እንባ ቅዳሴ ላይ ሊመጣ ይችላል። ጸሎት ላይ ሊመጣ ይችላል። ሕማሙን ማሰብ ያስፈልጋል። አንድ በሚባል ደረጃ ለዛ አንደርስም፣ ግድ የለም። እኛ የበቁት የባህታውያኑ ደረጃ ነው።
እዛ ሲደርሱ እነሱ እንባቸው አቋርጥም። ቀራንዮ ላይ እንደተሰቀለ እያዩት፣ እንደተቸነከረ እያዩት፣ የሾህ አክሊል እንደደፋ እያዩት፣ እጆቹ እንደተቸነከሩ አይተው፣ ከኋላ ከጀርባ ወቅተውት ደረቱ በደረቱ ሲወጣ እያዩ፣ በደረቱ የወጉት በጀርባ ሲወጣ እያዩ፣ ሰውነቱ እንደዛ 1001 ቦታ ሲቆስል፣ 6666 ሲገረፍ፣ አሁንም ልባቸውን የሚሰማቸው ሰውነታቸውን የሚሰማቸው የሚደርሱበት ደረጃ አለ። ቅዱሳን እኛንም ቢሆን ያስለቅሰናል። ቅዱስ ዮሐንስ አፈወርቅ ምንድን ያለው? በረከቱ ይደርብን፣ የምትወዱ ሰዎች ሁሉ አልቅሱለት ይላል። አምስት ነገሮች፦ ጾም፣ ጸሎት፣ ስግደት፣ ሐሚም መከራ መቀበል፣ አንብዕ የንስሐ እንባ። አምስት። ስድስት ወጸሎታተ ሰዓታት፣ ብትችሉ የሰባቱ ሰዓት ጸሎቶች፣ ካልቻላችሁ ነፍስ አባቶቻችሁ ሊጸልዩላችሁ የሚያስቡት፣ አንድም በተቻላችሁ አቅም ሁሉ የምትጸልዩት ጸሎት፣ በተለያየ ቦታ የምትጸልዩት ጸሎት ስድስተኛው እሱ ነው። ሰባተኛው አሁንም የምታደርጉት ወደፊትም ልታደርጉት የሚገባ ደግሞ ወውስተ ትምህርት አእሩግ፣ ከእውነተኛ መምህራን ብቻ ቃል መስማት። ከእውነተኛ መምህራን። አንዳንድ ሰዎች ደስ ይለኛል ሲናገሩ ብሎ የዛ የፈረንጁ ሰባኪ ብሎ የሚሰማ ሰው አለ። አይሰራም። አንድ በርሜል ውሃ ውስጥ አንድ ብልቃጥ መርዝ ካለች ይገላቸዋል። አይደለም የሌላውን ከኦርቶዶክስ ውጭ ያለውን አይደለም፣ ኦርቶዶክስ ውስጥ የምትሰሙት መምህር የተማረ መምህር መሆን አለበት። ከእግዚአብሔር ጋር በሆነ መንፈስ ነው ልትማሩት የሚገባው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። የኤማሁስ ሰዎች ግን ምን ነበር ያደረጉት? በሉቃስ ወንጌል 24:13 ጌታ የሚነሳው ኢየሩሳሌም፣ እነሱ የነበሩት ወዴት ነበር? ወደ ኤማሁስ። ግን የሚያወሩት ወሬ ሳበላቸው፣ ንጉሥን አመጣላቸው። ተራ ወሬ አላወሩማ። ዛሬ እኮ ብዙ ሰው እኮ የሚያወራው ተራ ወሬ እኮ ነው። ብዙ ሰው ዛሬ የፌስቡክ ተጠቃሚ ነው። ግን አንድ ሰው አንድን አባት ሰድቦ ሲጽፍ ያንን የሚያነብ ሰው አብሮ ከዛ ሰው ጋር እየሰደበ ነው የሚያነበው። ታውቃላችኋል። ርኩሰት ማለት ይሄ ነው። ይኸውላችሁ ያው በጾሙ ሰዓት እንኳን የማይቆም ነገር እኮ ነው። ታውቃላችሁ፣ በጾም ሰዓት ቅዱስ ያሬድ ምን አለ? አባታችን ኢትዮጵያዊ ቅዱስ በረከቱ ይደርብን። ዓይንም ይጹም፣ እጅም ይጹም፣ አፍም ይጹም፣ ጆሮም ይጹም። 40 ሁዳዴ ላይ መታገስ ካቃታችሁ መቼ ልትታገሱ ነው? በፍልሰታ ጾም መታገስ ካልቻሉ የሰው ልጅ መቼ ሊታገስ ነው? አንዳንድ ነገር አለ። ፊታችሁ ተደቅነው እንደ ሰይጣን የሚያስቱ ካህናትም ሊኖሩ ይችላሉ። የሚሰሩት ነገር ውስጣችሁን የሚያቆስላችሁ ሊኖሩ ይችላሉ። ግን አንድ ነገር ዝም ብላችሁ ከእናንተ ለእግዚአብሔር ስጡት። አሮን ጣዖት አምልኳልና ጴጥሮስም ሶስት ጊዜ ክዷልና ዝም በለው አንተ ከእግዚአብሔር ጋር ይነጋገር። አሮን ጣዖት ስላመለከ አሮንን እንዳትሰድበው፣ ጴጥሮስ ሶስት ጊዜ ክዷልና ይሄ ከሃዲ እያልክ እንዳትለው ቅዱስን ሰው፣ እሱ በራሱ ከእግዚአብሔር ጋር ይነጋገር። እናንተ ግን ከዛ አይነት ያ የአንድ ቀን ነው። ይሄ ግን ተደጋጋሚ ተደጋጋሚ የሚያደርገው ጴጥሮስም አይደለም አሮንም አይደለም፣ እሱ ሰይጣን ነው። ምንም በቃ የሰይጣን ስራ የሚያደርገው። ሄኖክ አካሄዱን ከማን ጋር አደረገ? ሌላ ሰው ከማን ጋር ያደርጋል ደግሞ? እንደ ቃይል አይነት ሰው አካሄዱን ከማን ጋር አደረገ? ቃይል ከሳጥናኤል ጋር ጓደኛው እሱ ነው። እጅ ለእጅ ተያይዘው ነው እየደነሱ የሚሄዱት ቃይልና ሰይጣን። ደህና ነሽ ምናምን እየተባባሉ የተጻፈ ቢሆን ነግራችሁ ነበር ምን እንዳወሩ። እንደው ገምቼ ነው ዝም ብሎ። ቃይል እያለሽ እንዴ ደህና ነሽ፣ ሚስቶችሽ ደህና ናቸው ሊለው ይችል ይሆናል። ሰይጣን ይናገር እየመጣ የሚያወራ ይኖራል። እንዲህ ይታወቃል። What's up እያለ ይመጣል። ምክንያቱም the sky is up ላይ ሌላ ነገር አለ። አይችልም። እሱ ወርዷላ፣ ከዛ ወድቋላ። ዓለም እኮ እንደዛ ነው። ውስጣችሁ እኮ ነው ጦርነቱ። አይ ልብ ውስጥ እኮ ነው ጦርነቱ። እዚህ ውስጥ እኮ ነው ውጊያው። እዚህ ውስጥ ነው ውጊያው እኮ፣ ጭንቅላት ውስጥ ነው ውጊያው። ልብ ውስጥ ነው ውጊያው እኮ። አካሄዳችንን ከእግዚአብሔር ካደረግን አይደለም እናንተ ውስጥ ያለው ሌላ ነው ተባልን እኮ። በቃ ዓለም የማያውቀው እኮ ታላቅ ነው። በእኛ ውስጥ ያለው ማን ነው ያለን የነገረን ቅዱስ ጳውሎስ፣ ቅዱስ ዮሐንስ። ማን ነው በእኛ ውስጥ ያለው? ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። የሰይጣን መንፈስ የወደቀ ይሁን። ስለዚህ የሰው ልጅ ሁለመናው ሊቀደስ ይገባዋል። ስለዚህ ሰባቱ ነገሮች ጾም፣ ጸሎት፣ ስግደት፣ ሐሚም ወአንብዕ ወጸሎታተ ሰዓታትና ወውስተ ትምህርት አእሩግ ከአበው መማር፣ ከእውነተኛ መምህራን መማር። ይህን ካደረጋችሁ ከእግዚአብሔር ጋር ለመሄድ ትችላላችሁ ይለናል። ስለዚህ በሄኖክ እነሆ ትንሣኤ ሙታን እንዳለ አሳየን። በቃየል ግን ሞት እንዳለ ነበር ያየነው። በውስጣችን ያለው ታላቅ ነው። አስተሳሰባችን እናስተካክል። እግዚአብሔር ከኛ ጋር ነው ስንል በእውነት እመኑት፣ በውስጣችን አለ። እኛ ውስጥ ያለው እግዚአብሔር ከሌላው ዓለም ካለው ይበልጣል። በውስጣችን ያለው ስጋውና ደሙ ራሱ ያ ክርስቶስ በውስጣችን አለ። እኛም የእሱ አካላት ናት። ታዲያ እግዚአብሔር ካለ ማን ይኖራል? ማን ይኖራል? እግዚአብሔር ካለ አረ የሚኖሩ አሉ፣ ግድ የለም የሚኖሩ አሉ አይደለም? ቤተልሔም ሂዱ እስቲ ጌታን ሰብአ ሰገል ሲሰግዱለት ማን ነበረ? እመቤታችን አልነበረችም? ዮሴፍስ አልነበረም? ቀራንዮ ውጡ፣ ሂዱ ወደ ቀራንዮ ተራራ ላይ ውጡ፣ አምላካችሁ ሲሰቀል እዩ፣ ከመስቀሉ ስርም ተመልከቱ። ያችን የሐዘን እናት አታዋትም? ቅዱስ ዮሐንስን አታዩትም? ሂዱ አምስቱን እንጀራ ሁለቱን ዓሣ አበርክቶ ሲመግብ ተመልከቱት። ለማን ነበረ ባርኮ የሰጠው? ለደቀ መዛሙርቱ አልነበረም? ዶኪማስ ቤት ግቡ እስቲ ሰርጉ ውስጥ ያዛ ሰርጉ ላይ እየተዘፈነ ነው፣ ጠጅ እየተጠጣ ነው፣ ጠላ እየተጠጣ ነው። ሰርጉ ላይ እንግዳው ተሰብስቧል፣ ሰው መጥቷል። አቤት የዛሬ ሰርግ ይላል፣ ወጣ ይላል። ኧረ ኢየሱስም መጥቷል እኮ ዛሬ። ይህ እኮ ብዙ ተወርቷል። ማርያም እኮ አለች፣ ድንግል ማርያም እዛ ውስጥ ናት። እንዲህ አሉ እኮ ሐዋርያቱ ሁሉ እኮ አሉ። አቤት እንደው እነ ዮካን ዶኪማስ እንዴት ታድለዋል። የመጡበት ምክንያት አለ። ኢየሱስ ክርስቶስ ወደ ሰርጉ ቤት የመጣው ወይን ሊጠጣ ሳይሆን ውሃውን ወደ ወይን ጠጅ ለውጦ ሊሰጣቸው ነው። ክብር ምስጋና ይግባው መድኃኔዓለም። እሱ ዛሬም በሕይወታችን ወደ ቤታችን ሲገባ ወገኖቼ ቅዱሳኑም አብረው ይገባሉ፣ መላእክት አብረው ይገባሉ፣ ሰማዕታት አብረው ይገባሉ። ይህ የኦርቶዶክስ ትምህርት ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም። ማን ወሰደው? እግዚአብሔር ወሰደው። እኛም አካሄዳችንን ከእግዚአብሔር ጋር ስናደርግ ቅዱሳን መላእክት ይከቡናል። ቅዱሳን በበረከት ከእኛ ጋር ይሆናሉ። ጳውሎስ ሐዋርያ እንደተናገረ በዕብራውያን 12 ቁጥር 1 ላይ አንዳች ነገር እንዳያስጨንቃችሁ፣ አንዳች ነገር እንዳያስፈራችሁ፣ አንዳች ነገር አያውካችሁ፣ እነዚህን የመሳሰሉ አበው አለ ስማቸውን እየጠራ በዕብራውያን 1 ላይ ዘርዝሮ ከእሳት ስለት እነሆ ከእሳት ያመለጡ፣ ከስለት የዳኑ፣ ለአራዊት ተጥለው አራዊቱ የሰገዱላቸው፣ የነበልባልን ኃይል ያጠፉ፣ የጠላትን ኃይል ድል የመቱ እነ ጌዴዎን ኃይለኞች፣ እነ ሶምሶን ብርቱዎች፣ እነ ዮፍታሔ ጀግናዎች፣ እነ ዲቦራ ጥበበኞች፣ እነ አስቴር፣ እነ ዮዲት፣ ኧረ ሌሎቹም እነ አናንያ፣ አዛርያ፣ ሚሳኤል ከእሳት የወጡት ነቢያቱ፣ ቅዱሳኑ፣ ቀይ ባህርን ከፍለው ያለፉት እነ ሙሴ፣ ይሄም ሄኖክ፣ ሌሎችም አበው እንደ ደመና ከከበቡን ምንም አያስፈራንም። ህመም ያስፈራናል? ህመም አያስፈራንም። ደዌ ትፈራላችሁ? ደዌ፣ ህማም፣ መከራ፣ ስቃይ፣ ሐዘን፣ መጉደል፣ መውደቅ፣ ጓደኛ ቢከዳ፣ ባል ቢከዳ፣ ሚስት ብትከዳ፣ ወላጅ ቢከዳ፣ ኑሮ ቢመር፣ ኑሮ አልጣፍጥ ቢል፣ ባዶ ቢቀር፣ ብቻችሁን ብትሆኑ ትፈራላችሁ? ማን አለ ከኛ ጋር? ማን ከኛ ጋር አለ? እናቱስ የለችም? ማን ከኛ ጋር አለች? እመቤታችን አለች፣ መላእክት አሉ። ስለዚህ ጳውሎስ ሐዋርያ ምን አለ? የእምነታችሁን ፈጻሚ ኢየሱስ ክርስቶስን ተመልከቱት፣ ቀራንዮን እዩ። በቃ ስለ እናንተ ነው የሆነው። ደሙ የፈሰሰው ስለ እናንተ ነው። ሕያው ሊያደርጋችሁ ሕያውን በልታችሁ ትንሣኤ ያደረገው ስለ እናንተ ነው። ትንሣኤው ትንሣኤያችን ነው። ሄኖክ አካሄዱን ከማን ጋር አደረገ? ስለዚህ ሄኖክ አልሞተም። ባጭሩ አንሞትም። እግዚአብሔር ከኛ ጋር ነው። አንሞትም። ሕያዋን ነን። የመንግሥተ ሰማያት ልጆች ነን። አሜን። ድንግል ማርያም አትለየን።